በእውቅናና የማበረታቻ ሽልማት አሰጣጥ ስነ ስርዓቱም የተገኙት የፌዴራል ሰራተኛና ማህበራዊ ጉዳዮች ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ በትምህርት ራሱን ያነጸ ትውልድ ለሀገሪቱ ሁለንተናዊ እድገትና ብልጽግና ወሳኝ እንደሆነ አንስተዋል። የአካባቢውም ትልቁ እሴት ትምህርት በመሆኑ የዕለቱ ተሸላሚዎች አሁን የጀመሩትን ተወዳዳሪነት ከአካባቢና ሀገር አልፈውም ዓለም አቀፍ ተወዳዳሪና ብቁ ዜጋ ለመሆን መዘጋጀት እንዳለባቸው አሳስበዋል።
በትምህርት ራሱን ያነጸ ማህበረሰብ ለኢኮኖሚም ለፖለቲካውም ትልቅ መሰረት ይጥላል ማለት ነው። እዚህ አካባቢ ደግሞ ትልቁ እሴታችን ትምህርት እንደሆነ በተለያየ መንገድ በሀገር አቀፍ ደረጃም ይነገራል። የትምህርት ሴክተር መደገፍ ካለባቸው ዋነኛና ቀዳሚ ሴክተር ነው። ይህንን በደንብ አድርጎ በዞንም ደረጃ በክልልም ደረጃ እንደ ሀገርም ከደገፍን እንደዚህ እንቁ የሆኑ ልጆችን ማፍራት እንችላለን።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሎምቦሶ በበኩላቸው በዓመቱ የኮሮና ቫይረስ ስርጭት በትምህርት ስርዓት ላይ ያስከተለውን ጫና ተቋቁመው ላስመዘገቡት ከፍተኛ ውጤት ተማሪዎችና የተማሪ ወላጆችን እንዲሁም ለውጤታቸው መሳካት ተሳትፎ ለነበራቸው ባለድርሻ አካላት ምስጋና አቅርበዋል። ትምህርት የሁሉም ነገር ቁልፍና የክብርም ጥግ እንደሆነ ያነሱት ዋና አስተዳዳሪው በኢኮኖሚ የበለጸጉ ሀገራትም መሰረታቸው ትምህርት መሆኑን ጠቁመው የትምህርት ዘርፉን ውጤታማ ለማድረግ ዞኑ የጀመራቸውን ድጋፍ አጠናክሮ ይቀጥላልን ብለዋል።
የመምህራን የቅርብ ክትትል፣ የርዕሰ መምህራን የቅርብ ክትትል ትልቁን ስፍራ ይይዛል። የእነኚህን ውጤት መነሻ በማድረግ ለቀጣይ የዞኑ አስተዳደር ለትምህርት የሚደረገውን አስተዋጽኦ አጠናክሮ የሚቀጥል መሆኑን ለመግለጽ እፈልጋለሁ።
በትምህርት ቆይታቸው የተለያዩ ፈተናዎችን አልፈው በስነ ምግባርና በውጤት በልጠው ለዞኑና ለሀገር ኩራት ለሆኑ ተማሪዎች ምስጋና ያቀረቡት የሀዲያ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር አበበ ሉሉሞ በዓመቱ ከፍተኛ ውጤት ያስመዘገቡ ተማሪዎች ለትምህርት ዘርፉ ትኩረት ሰጥተው ከተሰራ ከዚህ በላይ ውጤት ማስመዝገብ እንደሚቻል ማሳያ ናቸው ብለዋል። ከዕለቱ ተሸላሚ ተማሪዎች መካከል ተማሪ መብራቱ ደጀኔና ዘቢባ መሐመድ በበኩላቸው እንደተናገሩት ዓመቱ የኮሮና ቫይረስ ስርጭት የተስፋፋበት ወቅት በመሆኑ በትምህርት ቆይታቸው መቸገራቸውን አንስተው ጊዜያቸውን በአግባቡ በመጠቀም ከፍተኛ ውጤት በማስመዝገብ ለሽልማት በመብቃታቸው መደሰታቸውን ተናግረዋል።
በጣም ደስ ብሎኛል። አመቱ በጣም ብዙ ችግር የነበረ ስለሆነ በዛ አመት ውስጥ በዛ ውስጥ ያለንን ሰዓት በትንሹም ቢሆን በአግባቡ ተጠቅመን ለዛሬ በመብቃታችን በጣም ደስ ብሎናል ብዬ አስባለሁ። በጣም ደስ ብሎናል።
በሴቶችም ተሸልሜያለሁ፣ በከፍተኛ ውጤት ባስመዘገቡ ተማሪዎችም ተሸልሜያለሁ እና ለወደፊት ብዙ ነገር ይጠብቀናል። በተለይ ሴቶች ተማሪዎች እራሳቸውን እንዲያዘጋጁና የፈለጉትን ነገር መሆን ይችላሉ። ሴት መሆን ምንም ልዩነት የለውም። ዋና እውቀት ነው። ስለዚህ ማንኛውም ሴት ተማሪ የፈለገችው መሆን ትችላለች። ስለዚህ ማበረታቻ ነው ይሄ በጣም።
በዞኑ በ2012 የትምህርት ዘመን ሀገር አቀፍ ፈተና ወስደው ከፍተኛ ውጤት ካስመዘገቡ 10 ተማሪዎች ውስጥ ሶስቱ ሴቶች ናቸው። በዓመቱ በዞኑ ከፍተኛ ውጤት ካስመዘገቡ ተማሪዎች መካከል ከ603 እስከ 652 ላመጡ ተማሪዎች ለእያንዳንዳቸው ከ10 ሺህ እስከ 15 ሺህ ብር የማበረታቻ ሽልማት ተበርክቶላቸዋል ሲል የዘገበው የሀዲያ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።